እግዚአብሔር በጳውሎስ የገለጠውን እውነት የእግዚአብሔር ቤተ ክርስቲያን ከአይሁድም ከአሕዛብም የተጠሩትን ያካተተች መሆኗን የሚናገር እውነት በምንሰብክ ጊዜ ከሃይማኖተኛው ዓለም እንደዚህ አይነት ነቀፋ ሊደርስብን ይችላል። ጳውሎስን ለእስራት ያበቁት እነማን ናቸው? የአይሁድ ሃይማኖተኞች ናቸው። እንዴት እነዚህ አሕዛብ ወደ እግዚአብሔር ጉባኤ እንዳይገቡ የተባለላቸው እንዴት የተስፋ ቃል ባለቤት ይሆናሉ ብሎ ይሰብካል? እሱ ድሮ የምናውቀው በእኛ ዘንድ የነበረ ሕጉን ጠንቅቆ ይጠብቅ የነበረ የተማረው እርሱ እንዲያውም እንዴት እነሱን ያቀርባቸዋል ወደ እግዚአብሔር የሚል ነው በዋናነት። ዛሬም እንደዚሁ ነው። ሰዎችን በክርስቶስ ፍቅር በምንቀበልበት ጊዜ፣ ሩቅ ያሉትን በምናቀርብበት ጊዜ በዙሪያችን ካለው አይሁዳዊ ቅርጽ ካለው ስርዓተ ሃይማኖት ነቀፋ ይደርስብናል፣ ስደት ይደርስብናል ማለት ነው። ነገር ግን እግዚአብሔር ለጳውሎስ ይህንን እውነት እንደገለጠ ካመንን በዚህ ነገር ደስተኞች ልንሆን ይገባናል። ምክንያቱም የተገለጠ እውነት ነውና ይዘን የምንሄደው። ከዛስ በኋላ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አሁን ማብራራት ይጀምራል። የእግዚአብሔር ጸጋ መጋቢነት ይለዋል። እውነት ነው። ክብር ለጌታ ይሁን። አሕዛብ ሩቅ ነው ያሉት። አሕዛብ ሕግም አልተሰጣቸውም። በአይሁድ እንደሚታሰቡት አሕዛብ በጣም በረከሰ ሁኔታ እንዳሉ የሚታዩ ናቸው። ያልተገረዙ የተባሉ የተስፋ ቃል የሌላቸው ምዕራፍ 2 ላይ እንዴት እንደሚገለጹ እና ተነግሯል። ልብ በሉ። እነዚህን ሰዎች አምጥቶ ወራሽ የሚያደርገው በምንድን ነው ታዲያ? እግዚአብሔር በጸጋ ነው። ክብር ለጌታ ይሁን። ስለዚህ ወንጌሉ ራሱ የሚሰበከው የጸጋ ወንጌል ነው የሚባለው። ሐዋርያት ሥራ ምዕራፍ 20 ላይ እንደተማርነው ማለት ነው። የእግዚአብሔርን የጸጋ ወንጌል የሚሰብክ ነው። መጀመሪያ ከአሕዛብ የተጠሩት ለመዳናቸው ወደ ጌታ እንዲመጡ የጸጋ ወንጌልን ይሰብካል። ይሄ አንዱ ነው። ከዛ በኋላስ? ከዛ በኋላ ደግሞ የእግዚአብሔርን ክብር እንዲወርሱ ምዕራፍ 1 ላይ እንደተገለጠው አሁንም የጸጋው ክብር ይመሰገን ዘንድ እግዚአብሔር እነዚህ ሰዎች ለመዳን የሚሆን ጸጋ ብቻ ሳይሆን ለማክበር የሚሆን ጸጋን እግዚአብሔር ሰጥቷል። የሁለቱም ጸጋዎች ሰባኪ ደግሞ ጳውሎስ ነው። ክብር ለጌታ ይሁን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ሰብኳል። እነዛ ደግሞ በዚህ በሚያድነው ጸጋ የተጠሩትን የሚያከብር የእግዚአብሔር ጸጋ ሰብኳል። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። ክብር ለጌታ ይሁን። የራሳችንን ማንነት ስናይ ሩቅ ነበር። የራሳችንን ማንነት ስናይ በሁሉም አቅጣጫ ወደ እግዚአብሔር ለመድረስ የማንችል ነበር። እንኳን አሕዛብ የሆኑት አይሁድ ሕጉ የተሰጣቸው እንኳን ያንን ሕግ ጠብቀው ወደ እግዚአብሔር መድረስ እንደማይችሉ ያውቃሉ። ስለዚህ ከሩቅ ያሉትም ከቅርብ ያሉትም ሁለቱንም ወደ እግዚአብሔር ያቀረባቸው ጸጋ ብቻ ነው። ይሄንን ለመስበክ ጳውሎስ ተጠርቷል። ዛሬ ጳውሎስ ትቶት በሄደው በዛ መድረክ ላይ የምንገኝ እኛ የዚህ ዘመን አማኞች በቤተ ክርስቲያን ውስጥ የአካል ብልት ሆነን የተገጠምን ሁላችን ቅዱሳን የዚህ ጸጋ ሰባኪዎች ነን። ክብር ለጌታ ይሁን። ጳውሎስ የዚያ ጸጋ ገላጭ ሆኗል። አሁን የተገለጠውን ደግሞ የሚያስፋፉ በእምነት የሚናገሩ ሰዎች እኛ ነን። እኛ ከመስማት አልፈን የተጠቀምን ከመጠቀም አልፈን ለሌሎች የምናስተዋውቅ ልንሆን ይገባናል። ጳውሎስ ምን አለ? ይሄንን ምስጢር እግዚአብሔር በመግለጥ አስታወቀኝ። ቁጥር 3 ላይ ይህን ምስጢር በመግለጥ አስታወቀኝ አስቀድሜ ባጭሩ እንደጻፉ ይላል። አስቀድሜ ባጭሩ እንደጻፉ የሚለው ምዕራፍ 2 ቁጥር 10 ላይ ነው። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና ያ ምንድን ነው? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይለናል። ልብ በሉ። የእግዚአብሔር ጸጋ መጋቢነት፣ የእግዚአብሔር ጸጋ ለመዳንም ሆኖ ተገለጠ። እንደገና እዚህ ምዕራፍ 1 ላይ እንደተገለጠው ጸጋውንም በጥበብና በአእምሮ አበዛልን ይላል። ስለዚህ የበዛ ጸጋ እንዴት ነው ጸጋው የበዛው? ባለፈው ስናጠና እንዳየነው ጸጋው የበዛው ይሄንን ምስጢር በመግለጥ ነው፣ በጥበብና በአእምሮ አለው። ያችሁት መዳንህን በማወቅ ብቻ እንድትወሰን አልፈለገም። በሰማይና በምድር ያለውን እግዚአብሔር በክርስቶስ ለመጠቅለል ያለውን እቅድ እንድናውቅ እግዚአብሔር አብዝቶ ገልጦታል። የፈቃዱን ምስጢር ማለት ነው። ስለዚህ እዚህ ስፍራ ላይ የእግዚአብሔር የጸጋው መግቦት ከመዳናችን ባለፈ እጅግ በበዛ መንገድ ወራሾች የምንሆንበት ሰማይና ምድር የሚጠቀለልበትን ሐሳብ የሚገልጥ ሆኖ እናገኘዋለን። በመግለጥ አስታወቀኝ አለ። ክብር ለጌታ ይሁን። ሌላ ጊዜ ሲመሰክር ከመጽሐፍት እየጠቀሰ አገልግሏል። ለምሳሌ በጲስድያ አንጾኪያ ምኩራብ ውስጥ ከመጽሐፍት ብዙ ጠቅሷል። ታሪክ ጠቅሷል። ጥቅሶች ከመዝሙረ ዳዊት ከተለያየ ቦታ ብዙ ጥቅስ ጠቅሷል። በተሰሎንቄ ደግሞ እንደውም ቃሉ ራሱ ይናገራል። ከመጽሐፍት እየጠቀሰ በጽኑ ያስረዳቸው እንደነበረ ክርስቶስ ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍት እየጠቀሰ ይተረጉምላቸው እንደነበረ ያሳየናል። አሁን ይሄንን አይነቱን አቀራረቡን ደግሞ ተቀባዮቹ እንዴት ነበር የሚቀበሉት ብለን ስንል በቤሪያ እናያለን። ቤሪያ ውስጥ የነበሩት ምንድነው ያደረጉት? ልበሰፊዎች ነበሩና ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። ስለዚህ ጳውሎስ ቀደም ብሎ የተገለጠውን የብሉይ ኪዳንን መገለጥ በመጽሐፍት የተነገረውን ነገር እየጠቀሰ የእግዚአብሔርን መንግሥት ያስተዋውቅ ነበር። የኢየሱስን ክርስቶስነት እና የእግዚአብሔርን መንግሥት በጥቅስ ነው በብዛት ያስረዳው። ምክንያቱም የእግዚአብሔር መንግሥት ለጳውሎስ አዲስ መገለጥ አይደለም። ቀደም ብሎ የተገለጠ እና በመጽሐፍት የተነገረ ነው፣ መጥቀስ ነው። የቤተ ክርስቲያን ጉዳይ ግን እግዚአብሔር በክርስቶስ ሊሰራ ያለው አካል የሚመለከተው እውነት ግን ፍጹም አዲስ መገለጥ ነው። በብሉይ ኪዳን ውስጥ ቤተ ክርስቲያን እንደ ክርስቶስ አካል አልተገለጠችም። አያችሁት? ቤተ ክርስቲያን የሚለው ነገር በሐሳብ ውስጥ ብቻ ያለች ነች እንጂ በምድር ላይ የተገለጠች አካል አልነበረችም ቤተ ክርስቲያን። ስለዚህ ልክ ለጳውሎስ በመግለጥ አስታወቀኝ እንጂ አንብቤ የተረዳሁት አይደለም። ተገልጦ የተነገረው ነገር ነው። እንዲያውም እናንተ ይህንን ስታነቡ ልትረዱት ትችላላችሁ ነው የሚላቸው እነሱ። በጣም የሚገርም ነው። ይህን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ ነው የሚለው። ስለዚህ እሱ ምስጢሩ ተገለጠለት፣ እነሱ ያነቡታል ተጽፎ፣ እኛም እያነበብነው እየሰበክነው እየተሰበክንም ነው። ክብር ለጌታ ይሁን። በዚህን ጊዜ እግዚአብሔር እውነትም ለጳውሎስ እንዴት እንደገለጠና እርሱም ያን ነገር እንዴት እንዳስተዋለው እንገነዘባለን ማለት ነው። የክርስቶስ ምስጢር አለው። ደስ ይላል በጣም። ምን ማለት ነው? ክርስቶስ ልቡ ውስጥ ይዞ በኋላ የገለጠው ማለት ይሆን? በእርግጥ ይህ አንድ አቅጣጫ ሊሆን ይችላል፣ ግን ከዚህ የዘለለ ነው። ምን ማለት ነው የክርስቶስ ምስጢር ማለት? እግዚአብሔር መጀመሪያ ቤተ ክርስቲያንን ከማየቱ በፊት የሚያየው ክርስቶስን ነው። ከክርስቶስ ቀጥሎ በክርስቶስ ደግሞ ቤተ ክርስቲያንን ያያታል። ይሄ ከዘላለም በእግዚአብሔር ልብ ውስጥ ያለ ነው። አሁን ቤተ ክርስቲያን በክርስቶስ ውስጥ ሆና ስትታይ የክርስቶስ ምስጢር ትባላለች። አያችሁት? እግዚአብሔር ክርስቶስን የሚመለከት ክርስቶስንና በእርሱ ራስነት ላይ የምትገጠም አካል የሆነችዋን ቤተ ክርስቲያን የሚመለከት እቅድ ነው የነበረው። ያ እቅድ በሰዎች ልብ ውስጥ አልነበረም፣ በመላእክት ልብ ውስጥ አልነበረም።
በእግዚአብሔር ልብ ውስጥ ብቻ ነበረ። በኋላ ሲገለጥ ምንድን ነው የሆነው? ክርስቶስና አካሉ ነው የሆነችው አይደል እንዴ? እንደውም ይሄ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ላይ ክርስቶስ ተብሏል። እሱ ራሱ አይደል? ከነ ቤተ ክርስቲያኑ ማለት ነው። ራስና አካል በአንድነት ክርስቶስ ተብለዋል። ስለዚህ ምን ይባላል? ይሄ የክርስቶስ ምስጢር ይለዋል። በጣም ደስ የሚል ነገር ነው። እና ይሄንን እንዴት እንደማስተውል ትረዳላችኋል። በኋላ ገለጠው። ይሄ ምስጢር ምንድን ነው የሚለውን ማለት ነው። ቁጥር 6 ላይ ሲገልጠው እንመለከታለን። ይህም አለ አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ አልታወቀም ይለናል። ቅደም ተከተሉ በጣም ደስ በሚለው ከውጤቱ ወደ መነሻው ይመጣል። መጀመሪያ ምንድን ነው የሚለው? አብረው እንዲወርሱ ነው የሚለው፣ መውረስ። ቀጥሎ በአንድ አካል አብረው እንዲሆኑ ይላል። አብረው አካል ውስጥ መኖር። ከዛ ደግሞ ምንድን ነው የሚለው? ሶስተኛ ላይ የሚያመጣው የተስፋውን ቃል አብረው እንዲካፈሉ በወንጌል መስበክ በኩል የሆነው ነው። እንግዲህ ከአንድ ወደ ሶስት ከሄድን መሆን ያለበት እንዴት ነው? መጀመሪያ በወንጌል መስበክ የተስፋውን ቃል መካፈል፣ የተስፈኞች መሆን። አሁን ያ በተስፋው ቃል የተነገረውን ነገር ደግሞ ለመውረስ ምን መሆን አለባቸው? አካል ውስጥ መግባት አለባቸው። የወራሽነት ቦታ መያዝ አለባቸው። ስለዚህ ሁለተኛው ምንድን ነው? አካል መሆን ነው። ከዛ አካል ውስጥ ከገቡ በተስፋው ቃል የተነገረውን ነገር መውረስ ነው አይደል እንዴ? ስለዚህ አቀራረቡ ከመጨረሻ ወደ መጀመሪያ ነው። መጨረሻውን ያሳያቸዋል። መጨረሻው ምንድነው? መውረስ ነው። ክብር ለጌታ ይሁን። ምንድነው የሚወርሱት? በብሉይ ኪዳን የተነገረውን ለእስራኤል የተሰጠውን ምድራዊ ተስፋ ወይም ለምድር የሆነ ተስፋ ብቻ አይደለም። በምዕራፍ 1 ቁጥር 10 እንደገለጥነው የእግዚአብሔር ዘላለማዊ እቅድ በሰማይና በምድር ያለውን በክርስቶስ መጠቅለል ነው አይደል? ስለዚህ ለእስራኤል ከተሰጠው ተስፋ በላይ ነው የመጡት። በጣም የሚገርም ነገር ነው። በሰማይና በምድር ያለውን ኢየሱስ ሲጠቀልል እነዚህ ሰዎች ያኔ ይወርሳሉ። በቃ ምንድነው? ሁሉን ወራሽ ባደረገው ተብሏልና ክርስቶስ ጋር ሲመጡ ከክርስቶስ ጋር አብረው ወራሾች ይሆናል። እነማ? አሕዛብ። አሕዛብ የነበሩ ሰዎች የሚገርም ነገር እኮ ነው። በብሉይ ኪዳን የተነገረው የተስፋ ቃል በሙሉ እስራኤልን የበላይ ያደርግና አሕዛብን ከእስራኤል ጋር እንዲሁ የበታች ሆነው ነው የሚወርሱት። ለምሳሌ ሺውን ዓመት እኮ በዛ ያለውን ክብር እኮ የሚወርሱት እስራኤል ናቸው አይደል እንዴ? ቅድስቲቱ ከተማ ኢየሩሳሌም እኮ እግዚአብሔር በዚያ አለ የሚል ስም ይኖራታል። አሕዛብ ግን እንዴት ነው የሚያቀርባቸው? በዛ ዘመን ያንዱን እስራኤላዊ የቀሚሱን ዘርፍ ጫፉን 10 አሕዛብ ይይዛሉ ነው የሚለው። ስለዚህ እስራኤልን ከፍ አድርጎ፣ ልብ በሉ፣ እስራኤልን ከፍ አድርጎ አሕዛብን ዝቅ አድርጎ ነገር ግን የእስራኤል ተስፋ ተካፋዮች አድርጎ ያቀርባቸዋል። ብሉይ ኪዳን የምድር ተስፋ እንደዚህ ነው። እዚህ ላይ ግን አብሮ ወራሽ ያደርጋቸዋል። በጣም የሚገርም ነው። የእስራኤል የአይሁድ አይሁድነት እዚህ ስፍራ ላይ ከአሕዛብ አሕዛብነት ወይም የሚበልጥ ስፍራን አያሰጣቸው። አሕዛብም አሕዛብ መሆናቸው ከአይሁድ ያነሰ ቦታን እንዲያገኙ አላደረጋቸውም። ከአይሁድ የነበረውን ትምክህት የማስወገዱን ያህል ከአሕዛብ የነበረውንም ዝቅታና ርቀት ያስወግዳል። ሁለቱንም አንድ ያደርጋቸዋል። ከዛ ሁለቱንም በቅደም ተከተል አይደለም፣ ወይም አንዱ ብዙ አንዱ ትንሽ አይደለም። ነገር ግን አንድ ላይ አብረው ይወርሳሉ። እግዚአብሔር የተመሰገነ ይሁን። ግን አብሮ ለማውረስ አሁን ወደ ኋላ ነው እንግዲህ የሚያጠነጥነው ነገሩ። የመጨረሻው ይነግራቸዋል፣ ውጤቱን ነግሯቸዋል። አብሮ ለመውረስ ግን ምን መሆን ያስፈልጋል ነው ጥያቄው። ሁለተኛ ላይ ያንን ያመጣል። ከውጤቱ ተነስቶ ወደ ኋላ ይመለሳል።
አካል መሆን ያስፈልጋል ነው የሚለው። ስለዚህ ይሄንን በሰማይና በምድር ያለው ሲጠቀለል ከክርስቶስ ጋር አብሮ ለመንገስ የሚያስችል፣ አብሮ ለመውረስ የሚያስችለው ስፍራ አካል መሆን ነው። ያም አካል መሆን ምንድን ነው? አብሮ አካል መሆን። አይሁድ የቅድሚያ እድል ወይም ከፍ ያለ እድል አልተሰጣቸውም። አይሁድም ሰው ናቸው፣ ከአሕዛብም የነበሩት ሰዎች ናቸው። የሁለቱም ማንነት በመንፈስ ቅዱስ ጥምቀት ከተቀበረ በኋላ፣ አይሁድነትና አሕዛብነት ካበቃለት በኋላ በክርስቶስ አዲስ ፍጥረት፣ አዲስ አካል፣ አንድ ራስ የሚመራው አንድ አዲስ ሰው ሆኑ። እግዚአብሔር ይመስገን። እሺ፣ እዚህ ስፍራ ላይ ለመምጣትስ፣ አንድ አካል ውስጥ ለመግባትስ ምን ያስፈልጋል ነው ጥያቄው። አሁንም ወደ ኋላ ይመጣል፣ ወደ መነሻቸው ማለት ነው። ከመድረሻው ወደ መነሻው ነው እየተመለሰ ያለው። ያ ምንድነው? በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ። ክብር ለጌታ ይሁን። ይሄ ምዕራፍ 1 ላይ ያጠናነው ተስፋ ነው። ልብ በሉ። ምዕራፍ 1 ላይ የመጥራቱ ተስፋ ተብሎ የተገለጠ ነው። በወንጌል በኩል ያገኙት የተስፋ ቃል ነው። ገብቷችኋል? እርግጥ ነው ወንጌል በብሉይ ኪዳንም ቢሆን የተሰወረ አልነበረም። በብሉይ ኪዳን እኮ ለአብርሃም ወንጌል ተሰበከ ተብሎ ተነግሯል። አይደል እንዴ? እንዴት ነው አብርሃም በእምነት እንደጸደቀ፣ አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለውን ቃል እኮ በመጥቀስ ገላትያ ላይ ምንድን ነው የሚለው? አሕዛብን በእምነት እንዲያጸድቅ አይቶ የሚል ቃል አለ። ወንጌል ለአብርሃም እንደተሰበከ ይነግረናል። ስለዚህ ያኔ በዚህኛው በጸጋው ዘመን ያለውን የአሕዛብን ዕድል የሚናገር ቃል በብሉይ ኪዳን ሰምተናል። ለአብርሃም ተነግሯል። ካመነው ከአብርሃም ጋር መባረክ፣ ካመነው ከአብርሃም ጋር መጽደቅ በጸጋ ወንጌል በኩል እንደሆነ ቀደም ብሎ ተነግሯል። በእርግጥ ይሄ ከመዳንና ከመውረስ ጋር የተነገረ የተስፋ ቃል ነው። ግን ዛሬ በአዲስ ኪዳን ደግሞ በስፋት በሐዋርያት በኩል ወንጌል ተሰበከ። ይህ የተሰበከው ወንጌል አሕዛብን በአንድነት አመጣና የተስፋ ቃል ባለቤት አደረጋቸው። በአካል ውስጥ ገብቶ ከክርስቶስ ጋር ሰማይና ምድርን መውረስ የሚል የተስፋ ቃል ወንጌል ሰጣቸው። እግዚአብሔር ይመስገን። ይሄ ምንድነው? የመጥራቱ ተስፋ ነው። ወንጌል ሲደርሰው አንድ ሰው ተስፋ ያደርጋል። ተስፋው ምንድነው? ከክርስቶስ ጋር መውረስ ነው። ይሄንን ተካፍለዋል። እንዴት አብረው ተስፋው የኔ ብቻ ነው ሊሉ አይችሉም። አይሁዳውያን ከአሕዛብ የተጠሩት ከአይሁድ ከተጠሩት ጋር እኩል አብረው የተስፋ ቃል ባለቤት ናቸው። አንድ ላይ አካል ናቸው። በክርስቶስ ራስነት የሚመራ አካል ውስጥ ገብተዋል እና አብረው ወራሾች ናቸው። እግዚአብሔር ይመስገን። ምስጢሩ ይሄ ነው። እግዚአብሔር ከዘላለም በልብ ውስጥ ያኖረው ሐሳብ ማለት ነው። ምስጢር በምንልበት ጊዜ እንዲሁ እንዳይነገር ማንም እንዳያቀው ውስጥ የሚያዝ፣ ዛሬም በዚህም ዘመን ምስጢር የሆነ ሰው እንዳያውቀው አይ ምስጢር ነው የሚባል ነገር ማለት አይደለም። በድብቅ የምትይዙት ነገር ለማለት አይደለም። ምን ማለት ነው? በአንድ ወቅት በእግዚአብሔር ልብ ውስጥ ብቻ የነበረና በኋላ ግን የተገለጠ ማለት ነው። ይሄንን በተመለከተ በቆላስይስ መልእክት ምዕራፍ 1 ላይ እንደዚህ የሚል ቃል እናነባለን። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት ይላል። አገልጋይነት ማለት ነው። ለዚህ አገልግሎት የተሰጠ ሰው መሆኑን የሚያሳይ ነው። የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው ካለ በኋላ አሁን ግን ለቅዱሳን ተገልጧል ይላል።